ጤና ይስጥልን የዜቤ ፕላስ ተከታታዮቻችን፣ በዚህኛው የዜቤ ፕላስ ወሬ የምንነግራችሁ ከሳምንት በፊት በጅጅጋ አየር ማረፊያ በተፈጸመው ጥቃት ሕይወታቸው ያለፈው ዶክተር ጁዌሪያ እህትም በተመሳሳይ በደረሰባት ጉዳት በሕክምና ባለሙያዎች እግሯ እንዲቆረጥ መወሰኑንና ከጥቃቱ ጋር የተያያዙ አዳዲስ መረጃዎችን እንነግራችኋለን። አብራችሁን ቆዩ። ከአንድ ሳምንት በፊት በጅጅጋ አየር ማረፊያ በጥበቃ ላይ የነበረ የፌዴራል ፖሊስ አባል የሆነ ግለሰብ በከፈተው ተኩስ ዶክተር ጁዌሪያ ሕይወታቸው ወዲያው ሲያልፍ ቤተሰብ ለመጠየቅ ከአሜሪካ የመጣችው እህቷም የጥቃቱ ሰለባ ሆናለች። በአሜሪካ ሉዊስተን የሚገኘው ሜን ኮሚኒቲ ኢንተግሬሽን የተሰኘ በስደተኞች ዙሪያ የሚሰራ መንግስታዊ ያልሆነ ድርጅት ዋና ዳይሬክተር የሆነችው ፎዚያ ሙሴ በጥቃቱ ከፍተኛ ጉዳት ከደረሰባቸው ሰዎች መካከል አንዷ ነበረች። የዶክተር ጁዌሪያ እህት የሆነችው ፎዚያ ሙሴ በጥቃቱ ወቅት በሁለት ጥይቶች የተመታች ሲሆን ከእግሯ በተጨማሪ ሆዷ አካባቢም እንደቆሰለች ተገልጿል። ፎዚያ ሙሴ በጥቃቱ ወቅት ህይወታቸው ያለፈው የብልጽግና ፓርቲ ማዕከላዊ ኮሚቴና የክልሉ ምክር ቤት አባል የሆኑት የዶክተር ጁዌሪያ ሱቢስ ታላቅ እህት ሲሆኑ በጥቃቱ እህቷን ከማጣቷ በተጨማሪ የ14 ዓመት ልጇም ተጎድቷል። በጥቃቱ የተጎዱ ሰዎችን ለማገዝ በተከፈተው የጎፈንድሚ ሂሳብ ላይ የፎዚያ ልጅ የሆነችው ሻዲያ አብዱላሂ እንደጻፈችው ከሆነ ፎዚያ ሙሴ በኢትዮጵያ ሶስት የተለያዩ የሕክምና ተቋማት የታየች ሲሆን በሁለተኛው ሆስፒታል ያገኘቻቸው የሕክምና ባለሙያዎች እግሯ ቢቆረጥ ለጤንነቷ የተሻለ መሆኑን መክረዋቸው ነበር። ወደ ሶስተኛው ሆስፒታል ከተዘዋወረች በኋላ እግሯ የመዳን ተስፋ እንደነበረው የገለጹት የሕክምና ባለሙያዎች የመጨረሻ ውሳኔያቸው እግሯ እንዲቆረጥ ሆኗል። ፎዚያ ሙሴ በዋና ዳይሬክተርነት የምታስተዳድረው ተቋም በፌስቡክ ገጹ እንዳስታወቀው ከሆነ ኢንፌክሽኑ ወደ ተለያዩ የሰውነት አካሎቿ እየተዛመተ ያለበት ፍጥነት አሳሳቢ በመሆኑ እግራቸው እንዲቆረጥ በራሳቸው መስማማታቸውም ታውቋል። ፎዚያ ሙሴ surgery ውን ከተሰሩም በኋላ ቢሆን ቤተሰቦቿ ስጋት ውስጥ በመሆናቸው ለተሻለ ሕክምና አሜሪካ ወደሚገኘው ጆንስ ሆፕኪንስ ሆስፒታል ለማዘዋወር የአየር አምቡላንስ አስፈላጊ ሆኗል ተብሏል። ፎዚያ ሙሴን አሜሪካ ወደሚገኘው ሆስፒታል ለማዘዋወር 178,000 ዶላር የሚያስፈልግ ሲሆን ይህንን ለማሰባሰብም የጎፈንድሚ ሂሳብ ተከፍቶ 200,000 ዶላር ጣሪያው ተደርጓል። በተከፈተው የጎፈንድሚ ሂሳብም ከ700 ከሚልቁ ለጋሾች 82,000 ዶላር እስከ ትላንትናው ዕለት ድረስ ተሰብስበው እንደነበረ ለማወቅ ተችሏል። ከአንድ ሳምንት በፊት በጅግጅጋ ገራል ዊልዋል አየር ማረፊያ በተፈጸመው ጥቃት የአንድ ሰው ሕይወት ሲያልፍ ፎዚያ ሙሴን ጨምሮ 9 ሰዎች ከባድና ቀላል ጉዳት ደርሶባቸው ነበር። የሶማሌ ክልል ፖሊስ ኮሚሽንም ድርጊቱን የፈጸመውን ግለሰብ በቁጥጥር ስር አውሎ ምርመራ እንደጀመረ ያስታወቀ ሲሆን አዳዲስ የምርመራ ውጤቶችንም ለህብረተሰቡ ይፋ እንደሚያደርግ አስታውቆ ነበር። ይህ ዘገባ እስከተጠናቀረበት ሰዓት ከፖሊስ ኮሚሽኑ ምንም አይነት አዲስ የምርመራ ውጤት ይፋ አልተደረገም። ተመልካቾቻችን፣ የዛሬው የዜቤ ፕላስ ዝግጅት የተከታተላችሁትን ይመስል ነበር። መልካም ጊዜ።